በሰው ሰራሽ አስተውሎት ቴክኖሎጂ በዓለም አቀፍ ደረጃ ተወዳዳሪና ሀገራቸውን ሊያስጠሩ የሚችሉ ባለተሰጥኦ ወጣቶችን ማበረታታት ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የአርቲፊሻል ኢንተለጀንስ ኢንስቲትዩት የ summer camp 2024 ሰልጣኞችንም አስመርቋል። ሰለሞን አሰፊ ተጨማሪ አለው።
ከተቋቋመ አጭር ጊዜያትን ያስቆጠረው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከተለያዩ ሀገራትና ዓለም አቀፍ ተቋማት ጋር በትብብር እየሰራ ይገኛል። ይህ የኢንስቲትዩቱ አህጉራዊ የልህቀት ማዕከል የመሆን ራዕይ አንዱ መገለጫ ነው። ስልጠናው አቅማችንን መጠቀም የምንችልበትን እድል ፈጥሮልናል፣ በተለይም ለአገራችን የተሻለ ነገር እንድንሰራ እድል የፈጠረ ነው ሲሉም ተመራቂ ተማሪዎች ተናግረዋል።
ለስልጠናው የቀረቡት ክፍሎችና ለስልጠናው የተሰጡን መሳሪያዎች ካሰብኳቸው በላይ ጥራታቸውን የጠበቁና ለትምህርቱም ከበቂ በላይ የሆኑ ነገሮች ናቸው። እንዲሁም ደግሞ በዘርፉ እንደነገርኩት የተመደቡልን አሰልጣኞች በዘርፉ በጣም ብቃት ያላቸው መሆናቸው ከጠበኩት በላይ እንደሆነ አድርጎኛል።
ውጪ እያለን AI ሲባል የምናስበው የሆነ በጣም ትልቅ በእኛ ሀገር ደረጃ ይሰራል ብለን የማናስበው ነገር አድርገን ነበር የምናስበው። ግን እዚህ ከገባን በኋላ ያገኘነው በጣም ለየት የሚልና በጣም ደስ የሚል ነበረ።
ከዚህ በኋላ መጪው ዘመን እንደምናውቀው በቴክኖሎጂ የታገዘና በ AI የሚመራ ዘመን ነው የሚሆነው። ስለዚህ ለወደፊት ወይም ለቀጣዩ ትውልድ AI በጣም ወሳኝ ነገር መሆኑን በዚህ በ summer camp ተረድቻለሁ ማለት ነው።
በጥሩ ሁኔታ ፕሮጀክታችንን ስናዘጋጅ ነበረ። ያው አብዛኛው በዚህ ዘርፍ የተሰሩ ስራዎች ቢኖሩም በሀገራችን ግን የሀገራችንን ቋንቋ የሚያውቅ ማሽን ስለሌለ ቀጥታ data ዎችን በአማርኛ በማዘጋጀት በራሳችን ማሽናችን አስተምረን spam የሆኑ ወይም ደግሞ አላስፈላጊ የውሸት አሳሳች የሆኑ መልእክቶችን እንዲለይ የሚያደርግ ፕሮጀክትን ሰርተናል ማለት ነው።
የአርቲፊሻል ኢንተለጀንስ ኢንስቲትዩት የ AI summer camp 2024 የምረቃ መርሃ ግብር ላይ ንግግር ያደረጉት የኢንስቲትዩቱ ዋና ዳይሬክተር ዶክተር ወርቁ ጋቸና ከመላው አገሪቱ ያሉ ተማሪዎች በተቀመጠው መስፈርት መሰረት በየዓመቱ የመደበኛ ትምህርታቸውን ሲያጠናቅቁ ኢንስቲትዩቱ ሰልጣኞችን ተቀብሎ በ artificial intelligence ዙሪያ ላለፉት ዓመታት ማሰልጠኑን ገልጸው፣ የሀገራችን ወጣቶች ችግር ፈቺ የሰው ሰራሽ አስተውሎት ቴክኖሎጂ የፈጠራ ባለቤት እንዲሆኑ ኢንስቲትዩቱ በስልጠናው አቅም እንደሚፈጥርላቸው ተናግረዋል። በተጠናቀቀው በጀት ዓመት ከተመዘገቡ 3500 ተማሪዎች ውስጥም 200 ተማሪዎች መስፈርቱን አሟልተው በመገኘታቸው ላለፉት 2 ወራት ስልጠናቸውን ወስደው ለማጠናቀቅና ለመመረቅ እንደበቁ ታውቋል።
ለ2 ወራት አብረን የቆየናቸው ተማሪዎች ማለት ነው። እንግዲህ ተማሪዎቹም በአንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች የመጡ፣ ከተለያዩ ትምህርት ቤቶች እና ከመላው ሀገራችን ክፍሎች ለመውሰድ ለማካተት ጥረት ተደርጓል። ወደ 30 አሰልጣኞች ናቸው እዚህ ስልጠና ላይ የተሰማሩት። ይህንን የ summer camp 2024 ስናዘጋጅ እንደ ተቋም በሂደት ውስጥ የሚያጋጥመን ፈታኝ ሁኔታዎችን በመወጣት አዳዲስ ፍላጎቶችን ዘላቂ ወዳጅነት መፍጠር ችለናል።
በሰው ሰራሽ አስተውሎት በዓለም አቀፍ ደረጃ ተወዳዳሪና ሀገራቸውን የሚያስጠሩ በርካታ ባለተሰጥኦ ወጣቶች እየተፈጠሩ መሆኑን የገለጹት በምረቃ መርሃ ግብሩ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የታዳጊ ወጣቶችን የቴክኖሎጂና ፈጠራ አቅም ለማሳደግ ለተማሪዎች ከመደበኛ ትምህርታቸው ጎን ለጎን የክረምት ስልጠና መሰጠቱ በሰው ሰራሽ አስተውሎት ዘርፍ በትኩረት መስራት ለሀገር እድገት መሰረት መሆኑን ገልጸው፣ የሰው ሰራሽ አስተውሎት የክረምት ታዳጊዎች ስልጠና ኢትዮጵያ በቴክኖሎጂና ፈጠራ ዘርፍ ዓለምን የሚያስጠሩ ባለተሰጥኦ ወጣቶች ባለቤት መሆኗን በጉልህ አሳይቶናል ብለዋል።
Artificial intelligence ለዛሬ ሳይሆን ለነገ የሚሰራ ምርጥ ዘር፣ አንዴ ከተከልነው በኋላ ሲበቅል ሲያብብ መልካም ፍሬ የሚያፈራ ዘር ሆኖ እንዲዘጋጅ ከወዲሁ በ elementary እና በ high school ባሉ ተማሪዎች ላይ የ summer camp፣ የ summer course ስልጠና አምናም መመረቁ ይታወሳል። በዚህ ቁጥርና ስፋት ለ2 ወር መቆየታቸው በጣም በጣም ትልቁ የ artificial intelligence ዋነኛ ስራ ስለሆነ ኢትዮጵያ ኋላ ቀር፣ ቴክኖሎጂ የማትረዳ፣ የማትፈጥር፣ የማታሳድግ ሳትሆን በእናንተ በልጆቿ ቴክኖሎጂ ከሚፈጥሩት አገራት ጎራ ልትቀላቀል ትችላለች። ይሄ ደግሞ የምናስበውን ብልጽግና የተሟላ ያደርገዋል። እናንተ ምርጥ ዘር ሆናችሁ ዛሬ የተሰጣችሁን ስልጠና ወስዳችሁ በትጋት ሰርታችሁ ከእናንተ ውስጥ አምስት 10 ሳይንቲስት ፈጣሪ ከተፈጠረ ለኢትዮጵያ ይበቃታል። አምስት 10 ስራ ፈጣሪ፣ አምስት 10 ቴክኖሎጂ ፈጣሪ የኢትዮጵያን ገጽ ሊቀይር ይችላል።